ካስማ፣ ካስማ፣ ካስማ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። دعاؤنا في رمضان፣ በረመዳን ላይ ዱዓችን ምን ይመስላል? من كرامة هذا الشهر الكريم፣ ይሄ የተከበረ የላቀ ወር ከልቅናው ከከራማው አንዱ أن تكرم الله علينا فيه بإجابة الدعاء። አላህ ስብሓንሁ ወተዓላ በዚህ ወር የምናደርገውን ዱዓ እቀበላችኋለሁ ብሎ አላህ አልቆናል። ولكرامة الدعاء نفسه فقد قرنه الله بذلك الشهر። አላህ ስብሓንሁ ወተዓላ ይሄን ታላቅ የሆነ ዱዓ ታላቅ የሆነ ወር ጋራ ቆራኝቶታል። فقال في أثناء الحديث عن الصيام وحكمه وأحكامه፣ የጾምን አሕካም ጥበቡን አላህ ስብሓንሁ ወተዓላ ሲነግረን ከዛ ላይ አያይዞ ምን ይላል? وإذا سألك عبادي عني فإني قريب። وإذا سألك عبادي عني፣ ባሪያዬ ስለ እኔ በጠየቀህ ጊዜ እንዲህ ብለህ መልስለት፣ فإني قريب፣ እኔ ቅርብ ነኝ፣ ለእኔ ብትጣራ ይደርሳል፣ ለእኔ ብትነግረኝ እሰማሃለሁ። أجيب دعوة الداع إذا دعان፣ የተጣሪን ጥሪ መልስ እሰጣለሁ ይላል አላህ ስብሓነሁ ወተዓላ። ኢዛ ደዓኒ፣ እኔም በለመነኝ ጊዜ፣ በጠየቀኝ ጊዜ፣ በጠራኝ ጊዜ። ግን ሸርጥ አስቀመጠ አላህ፣ ፈልየስተጂቡ ሊ፣ መጀመሪያ የተወረደላቸውን ቁርአን በተወረደው ነቢይ አማካኝነት የመጣላቸውን እሺ ብለው ሊቀበሉ ሊተገብሩ፣ ወልዩእሚኑ ቢ፣ በእኔ ሊያምኑ ነው፣ ለዓለሁም የርሹዱን ይለናል አላሁ ጀለ ወዓላ። ወኩለማ መረት ሃዚህ አልአያም፣ ወኩለማ መረት ሃዚህ አልአያሙ ሙተሳሪዓን፣ በጣም በፍጥነት የረመዳን ቀን እየሄደ እንደሆነ ሁላችንም እያየ ነው። ሰው ሁሉ ወደ ዱዓ ራሱን ማዘጋጀት መቻል አለበት። ረመዳን ከመውጣቱ በፊት ከመጀመሪያ ጀምሮ እስካሁን የጾምነውን ጾም ዒባዳ ሁሉ አላህ ስብሓንሁ ወተዓላ እንዲቀበለን በዱዓ ማጀብ አለብን። አላህን በማመስገን ማጀብ መቻል አለብን። فقد قال النبي صلى الله عليه وسلم إن للصائم عند فطره لدعوة። አንድ ጾመኛ ፍጡር በሚያፈጥርበት ጊዜ ወይም ደግሞ ጾሙ ጾሞ ባበቃ ሰዓት በሚያፈጥርበት ጊዜ ለዳዕወቱን ዳዕዋ ዱዓ አለችው ወይም ደግሞ ዱዓ ያደርጋል። ማ ቱረዱ፣ የማትመለስ የሆነች ዱዓ አድርጎ ዱዓው አይመለስበትም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። وكان راوي هذا الحديث፣ የዚህ ሐዲስ አውሪ هو عبد الله بن عمرو بن العاص رضي الله عنهما إذا أفطر دعا أهله وولده ودعا። ልጆቹንም ይህን ሐዲስ ያወሩት ዓብዱላህ ብን ዓምር ምን ያደርጉ ነበር? ይህን ሐዲስ ከሰሙ በኋላ ልጆቻቸውን ቤተሰቦቻቸውን ይሰበስቡና ፍጥር ላይ ዱዓ ያደርጉ ነበር። ይሄን ልምድ በቤተሰቦቻችን በልጆቻችን ማካበት ይኖርብናል። ባረከላሁ ፊኩም። ስለዚህ فليستجيبوا لي وليؤمنوا بي لعلهم يرشدون ይለናል አላህ ስብሓነሁ ወተዓላ። إذن أيها الأحباب فادعوا الله مخلصين له الدين። ዱዓ በምናደርግበት ጊዜ አላህን በብቸኝነት ነጥለን ለሱ ብቻ ዱዓ ማድረግ። فليستجيبوا لي وليؤمنوا بي لعلهم يرشدون ብሏልና አላሁ ጀለ ወዓላ። فادعوا الله مخلصين له الدين ولو كره الكافرون። يقول النبي صلى الله عليه وسلم፣ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት፣ ليسأل أحدكم፣ አንደኛችሁ ይጠይቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወይም ይጠይቃል፣ ረበሁ ሓጀተሁ፣ ጌታውን ጉዳዩን ወደ አላህ በማቅረብ ይጠይቃል አሉ። ሁሉንም ጉዳዩን በማቅረብ ሐታ የስአሉሁ ልሙሊሑ ሐታ የስአሉሁ ሹስዕ ናዕሊሂ ኢዛ እንቀጠዐ፣ እንደው የጫማው ማሰሪያ እንኳ ቢቆረጥ።
ያ አላህ አግራልኝ ብሎ እንደሚጠይቀው ሁሉ በሁሉም ጉዳዩ ላይ አላህ ስብሓነሁ ወተዓላ እንዲያገራለት እንዲያሳምርለት ወደ አላህ ጥሪ ያቀርባል፣ ዱዓ ያደርጋል። ሁሌም ቢሆን ይህም ማድረግ አለባችሁ ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ፋቲሓ ላይ ሁላችንም እንደምናየው ፋቲሓን ስንቀራ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተም ብቻ እናመልካለን በአንተ ብቻ እንታገዛለን እንላለን። ስለዚህ ዱዓችን መሆን ያለበት ለአላህ ብቻ ነው። ፈጽሞ ወደ ፍጡራን ወደ ጣዖታት መሄድ የለበትም። የምናመልከው አላህ ስብሓነሁ ወተዓላን ብቻ ስለሆነ የሚሰጠውም የሚነሳውም የጸጋውም ባለቤት የውለታ ባለቤት የሆነው አላሁ ጀለ ወዓላ ስለሆነ ማመስገን ያለብን አላህ ብቻ ነው። አላህም ብቻ ነው። መታገዝ ያለብንም በአላህ ብቻ ነው። አላሁ ጀለ ወዓላ ወስአሉላህ ሚን ፈድሊሂ፣ ከትሩፋቱ አላህን ጠይቁ ይላል። ማንኛውንም ነገር አላሁ ጀለ ወዓላን መጠየቅ እንችላለን። ወመዓ ዛሊክ ፈኢነ ዱዓ አውቃት አለው፣ ወቅቶች አሉ። ሁሉም ወቅቶች የዱዓ ወቅቶች ናቸው። ግን የበለጠ አላህ ስብሓነሁ ወተዓላ ደግሞ ኻስ አድርጎ የመረጣቸው የዱዓ ወቅቶች አሉ። ሊልቀቡሊ የግተኒሙሃ አልኹለሳእ ወየተሐራሃ አልሑሰፋእ ፊ ረመዳን ወፊ ገይር ረመዳን። አንደኛው ጀውፉ ለይል በሌሊት፣ ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ኢነ ፊ ለይሊ ለሳዓ፣ በሌሊት ውስጥ አንድ ሰዓት አለች፣ ላ ዩዋፊቁሃ ረጁሉን ሙስሊሙን፣ አንድ ሙስሊም የሆነ ሰው አይገጠምም እዛ ላይ፣ የስአሉላህ ኸይረን ሚን ዱንያ ወልአኺራ፣ የዱንያንና የአኺራን መልካም ነገር አላህ እንዲወፍቀው እየተና አይገጠምም፣ ኢላ አዕጣሁ ኢያህ፣ አላህ ስብሓነሁ ወተዓላ የጠየቀውን ሁሉ የሰጠው ቢሆን እንጂ። ወዛሊከ ኩለ ሌይላ፣ ይሄ ደግሞ በሁሉም ሌሊቶች ላይ አለ። ስለዚህ መጀመሪያው ምንድነው? ጀውፉ ለይል በሌሊት ላይ። ሁለተኛው ወቅቱ ሰሐር የሱሑር ወቅት ላይ፣ لقول النبي صلى الله عليه وسلم ينزل الله عز وجل كل ليلة إلى سماء الدنيا فيقول من ذا الذي يدعوني، ማን ነው የሚጣራ የሚጠይቅ፣ فأستجيب له ጥሪውን የምቀበለው፣ من ذا الذي يستغفرني فأغفر له، ማን ነው ማርታን የሚጠይቀኝ የምምረው፣ من ذا الذي يسترزقني فأرزقه፣ ማን ነው ሪዝቅ ሲሳይ የሚለምነኝ የምሰጠው የምረዝቀው፣ من ذا الذي يستكشف الضر፣ የሆነ መጥፎ ነገር አደጋ አግኝቶኛልና እባክህ ያን አደጋ አንሳልኝ ብሎ የሚለምነኝ ማን ነው? فأكشف عنه حتى يتفجر الفجر፣ ፈጅር እስከሚደርስ ድረስ አሉ። ስለዚህ ሁለተኛው ወቅቱ ሰሐር የስሑር ወቅት ላይ ማለት ነው። ሌላው ለያሊ ረመዳን፣ የረመዳን ሌሊቶች ሁሉ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት إذا كان أول ليلة من شهر رمضان صفدت الشياطين ومردة الجن وغلقت أبواب النيران فلم يفتح منها باب وفتحت أبواب الجنة فلم يغلق منها باب وينادي مناد يا باغي الخير أقبل ويا باغي الشر أدبر أقصر ولله عتقاء من النار وذلك كل ليلة ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ረመዳን ከገባበት ሌሊት ጀምሮ እስከሚያበቃበት ድረስ ያለው መረደቱ ሸያጢን በሙሉ ይታሰራሉ። ባጊ الخير አቅቢል ይባላል። መጥፎ የያዝክ ወደዛ ወግድ ይባላል። ሙናዲ ይጣራና ወግድ፣ መጥፎን ነገር የያዝክ ወደዛ ሂድ፣ ኸይርን የያዝክ ና ተብሎ ይጣራል። በዚህ ረመዳን ሌሊት ከገባ ጀምሮ እስከ መጨረሻው ሰዓት ድረስ ደግሞ የምናደርገው ዱዓ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት አለው። በነዛ ሌሊቶች ደግሞ ወሊላህ ለአላህ አለው ዑተቃኡ ሚነ ናር፣ ከእሳት ነፃ የሚባሉ ሰዎች አሉ። አላህ ከነዚህ ሰዎች አላህ ያድርገን። ከእሳት ነፃ ሆናችኋል ተብለው ስማቸው ከተጻፉ ሰዎች አላህ ያድርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته.
ካስማ ካስማ ካስማ። በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ፣ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ፣ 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 ካስማ። የነሕው የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሀሩል ሀበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ
كي يزول الألم
ከወንድም ከልብ የሚያስማማ።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል? ኧረ እኔ ገመድ ይመጣልኝ እኮ።
ካስማ፣ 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 ካስማ። የልዕልና ካባ አዝሀሩል ሀበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ፣